ሰላም የማራኪ ቤተሰቦች፣ በሰበር መረጃ ተመልሰናል። ዘንድሮ የ12ኛ ክፍል ፈተና ከወሰዱት መካከል ከ500 ሺህ በላይ ተማሪዎች የዩኒቨርሲቲ መግቢያ ውጤት ሳያመጡ መቅረታቸውን ፕሮፌሰር ብርሃኑ ነጋ ይፋ አድርገዋል። በሺዎች የሚቆጠሩ ትምህርት ቤቶችም ምንም ተማሪ ሳያሳልፉ መቅረታቸው ተሰምቷል። ከዚህ በተጨማሪ የዘንድሮ ከፍተኛ መግቢያ ውጤት ምን ያህል ሆኖ ተመዘገበ? የትኞቹስ ትምህርት ቤቶችና ክልሎች ብዙ ተማሪዎችን አሳለፉ? ያላለፉ ተማሪዎችስ እጣ ፈንታስ ምንድን ነው? የሚሉትን ሀሳቦችን ጨምሮ ዩኒቨርሲቲዎችና መደበኛ ትምህርት ቤቶች በዘንድሮ ዓመት ተማሪዎችንና ወላጆች እንዲያሟሉ የሚጠበቁባቸውን አዳዲስ እርምጃዎች ምንድን ናቸው የሚሉትን ጨምሮ እጅግ አስፈላጊ መረጃዎችን እናደርሳችኋለን። እስከ መጨረሻው ተከታተሉን። የ2017 የ12ኛ ክፍል ብሔራዊ ፈተና ውጤት በይፋ ሲገለጽ ባለፉት ጥቂት ዓመታት በሀገሪቱ የትምህርት ስርዓት ላይ ሲደረግ የነበረውን ጥልቅ ለውጥና ማሻሻያ ፍሬ የሚያሳይም ነው። ከዚህ ቀደም የነበሩት የፈተና ስርቆትና የማጭበርበር ችግሮች የፈተናው ውጤት ታማኒነት እንዲቀንስ አድርገውትም ነበር። የትምህርት ሚኒስቴርም ከ2014 ዓ.ም ጀምሮ የፈተና አሰጣጥ ስርዓቱን ሙሉ በሙሉ በመቀየር የትምህርት ጥራትን ለማረጋገጥ ወሳኝ እርምጃዎችን መውሰዱንም ይናገራል። የፈተና ማዕከላትን በመቀየር፣ ጥብቅ ቁጥጥር በማድረግና የስርቆት ሙከራዎችን በመከላከል ውጤቱ እውነተኛ የተማሪዎችን ብቃት የሚያሳይ እንዲሆንም ለማድረግ ሰፊ ስራ ተሰርቷልም ተብሏል። የዚህ ለውጥ መጀመሪያ አስቸጋሪ እንደነበር የተገለጸ ሲሆን በተለይም በ2016 ዓ.ም የተመዘገበው 5.4% የሆነው ዝቅተኛ የማለፊያ ምጣኔ የትምህርት ስርዓቱ ምን ያህል ስር የሰደደ ችግር ውስጥ እንደነበር በግልጽም አሳይቷል። ይህ ውጤት ብዙዎችን ቢያሳዝንም የትምህርት ሚኒስቴር ይህ ውጤት የሪፎርም ዋጋ አድርጎ በመቁጠር የትምህርት ጥራትን ለማረጋገጥ ያለውን ቁርጠኝነትን በመግለጽ ላይ ይገኛል። በ2017 ዓ.ም የተመዘገበው ውጤት ግን ተስፋ ሰጪ ማሻሻያን ያሳያል። በዚህ ዓመት የፈተናው ማለፊያ ነጥብ ያመጡ ተማሪዎች ቁጥር ወደ 48,929 በማደግ ካለፈው ዓመት ጋር ሲነጻጸር የ12,520 ጭማሪ ታይቷል። ይህም የማለፊያ ምጣኔውን ወደ 8.4% እንዲያድግም አስችሎታል። ይህ መሻሻል የትምህርት ሚኒስቴር የወሰዳቸው እርምጃዎች ውጤት ማስገኛ መጀመራቸውንም ያመላክታል። በመሆኑም የ2017 የ12ኛ ክፍል ብሔራዊ ፈተና ውጤት ከነገ ሰኞ ጀምሮ ይፋ እንደሚደረግ የትምህርት ሚኒስቴር አስታውቋል። ሚኒስተሩ ፕሮፌሰር ብርሃኑ ነጋ በሰጡት ጋዜጣዊ መግለጫ በአጠቃላይ 585,882 ተማሪዎች ለፈተናው የቀረቡ ሲሆን ከእነዚህ ውስጥ 48,929 ተማሪዎች ወይም 8.4% የሚሆኑት ከ50% በላይ ውጤት በማስመዝገብ የማለፊያ ነጥብ አግኝተዋል። ይህ ውጤት ካለፈው ዓመት ጋር ሲነጻጸር የ12,520 ተማሪዎች ጭማሪ ማሳየቱን ትልቅ መሻሻል መሆኑንም ጠቁመዋል። የተማሪዎች ውጤትና የትምህርት ቤቶች አፈጻጸምን በተመለከተ ደግሞ በዘንድሮ የፈተና ውጤት በተፈጥሮ ሳይንስ የወንድ ተማሪዎች ከፍተኛ ውጤት ከ600 591 ሲሆን የሴቶች ተማሪዎች ደግሞ 579ም ነው። በማህበራዊ ሳይንስ በወንዶች 562፣ በሴቶች ደግሞ 548 ከፍተኛ ውጤትም ተመዝግቧል። በአጠቃላይ በመላው ሀገሪቱ 2384 ተማሪዎች ከ500 በላይ ውጤትም አስመዝግበዋል። የትምህርት ቤቶች አፈጻጸምን በተመለከተ አበረታችና አሳሳቢ መረጃዎችም ቀርበዋል። በዚህ ዓመት 1249 ትምህርት ቤቶች አንድም ተማሪ ሳያሳልፉ ሲቀሩ 50 ትምህርት ቤቶች ግን 100% ተማሪዎቻቸውን ማሳለፍ ችለዋል። ከአዳሪ ትምህርት ቤቶች አማካኝ ውጤት 71% ሲሆን በመንግስት ትምህርት ቤቶች ያለው የማለፊያ ምጣኔ ግን 5.4% ብቻ መሆኑ ተመላክቷል። በኦንላይን የተፈተኑ ተማሪዎች የማለፍ ምጣኔ ከወረቀት ፈተና ከተፈተኑ ተማሪዎች የተሻለ እንደሆነም ተገልጿል። የአዲስ አበባ ከተማ አፈጻጸምና የፈተና ሂደት ግምገማም ተብራርቷል። በዚህም መሰረት ከሁሉም ክልሎች በተሻለ አፈጻጸም አዲስ አበባ ከተማ ቀዳሚ ሆናለች። ከ500 በላይ ውጤት ካስመዘገቡ ተማሪዎች መካከል 888ቱ ከአዲስ አበባ ከተማ ናቸው። አዲስ አበባ 28.9% ተማሪዎቿን በማሳለፍ ከሀረሪ 21.8% እና ከአማራ ክልል 12.1% ክልሎች ትቀድማለች። የ2017 የ12ኛ ክፍል ብሔራዊ ፈተና ውጤት ካለፈው ዓመት ጋር ሲነጻጸር ጉልህ መሻሻልም አሳይቷል። ይህ መሻሻል የትምህርት ሚኒስቴር ከ2014 ዓ.ም ጀምሮ የትምህርት ጥራት ለማሻሻል እየወሰደ ያለውን የሪፎርም እርምጃ ፍሬ ማፍራት መጀመሩን እንደሚያመላክት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ከፈተና አሰጣጥ ስርዓት ጥብቅ ቁጥጥር ጀምሮ እስከ መምህራን ስልጠና ድረስ የተሰሩ ስራዎች ለዚህ ውጤት አስተዋጽኦ ማድረጋቸውንም ተጠቁሟል። የተማሪዎች ቁጥርና የማለፊያ ምጣኔን ስናይ ደግሞ በ2017 ዓ.ም ፈተናውን ከወሰዱ 585,882 ተማሪዎች መካከል 48,929 የሚሆኑት ከ50% በላይ ውጤት አስመዝግበውም አልፈዋል። ይህ ውጤት በ2016 ዓ.ም ካለፉት 36,409 ተማሪዎች ጋር ሲነጻጸር የ12,520 ጭማሪ አሳይቷል። በምጣኔ ደረጃም ቢሆን ዘንድሮ 8.4% የማለፊያ ምጣኔ ሲመዘገብ ባለፈው ዓመት 5.4% ብቻም ነበር። ይህ ጭማሪ ለብዙ ተማሪዎች ወደ ከፍተኛ ትምህርት ለመግባት አዲስ ተስፋ የፈጠረ ሲሆን መንግስት በትምህርት ዘርፉ ላይ የወሰዳቸው እርምጃዎችም ውጤት ማስገኘታቸውንም ያሳያል። በተያያዘ ዜና የትምህርት ሚኒስቴር በፈተና ወቅት ከስርቆት ጋር በተያያዘ 120 ተማሪዎች ሲኮርጁ ተገኝተው ውጤታቸው መሰረዙን ገልጿል። በተጨማሪም የፈተና ውጤት ይፋ መደረጉ መዘግየቱ 68,000 ተማሪዎች የፈተና ወረቀት አንድ በአንድ በማረም ሂደት ምክንያት መሆኑን ሚኒስተሩ ተናግረዋል። በመጨረሻም ሚኒስተሩ የተበላሸውን ስርዓተ ትምህርት ለማካካስ ሲሰጥ የነበረው የሪሚዲያል ትምህርት እድል ከዘንድሮ ጀምሮ እየቀነሰ በመጨረሻም እንደሚቀርም አሳውቀዋል። ይህ የትምህርት ጥራት ለማሻሻል ያለመ አቅጣጫ መሆኑንም አስረድተዋል። በሌላ በኩል መደበኛ በዘንድሮው ዕለት ተማሪዎች የሚቀበሉ መደበኛ ትምህርት ቤቶችና ከፍተኛ የትምህርት ተቋማት የተለያዩ ለውጦችን አድርገዋል። በዚህም የ2018 የትምህርት ዘመን በመላ ሀገሪቱ በሚገኙ የመደበኛ ትምህርት ቤቶች ሊጀመር ሲሆን ወላጆችና ተማሪዎች ማወቅ የሚገባቸው ቁልፍ መረጃዎችም ይፋ ሆነዋል። የትምህርት ሚኒስቴርና የየክልል ትምህርት ቢሮዎች የዘንድሮውን የትምህርት ዘመን በጥራትና በዲሲፕሊን ለማካሄድ የተለያዩ አዳዲስ አሰራሮችን ተግባራዊ እያደረጉም ነው። ከነዚህም መካከል አዲሱ የፋይዳ መታወቂያ አጠቃቀምና የስልክ አጠቃቀም ደንቦችም ዋነኞቹ ናቸው። በዚህም የትምህርት ዘመን ለተማሪዎችና ለመምህራን አገልግሎት ላይ የሚውለው የፋይዳ መታወቂያ የትምህርት ስርዓቱን በቴክኖሎጂ ለመደገፍና ያለውን የአስተዳደር ችግር ለመቅረፍ ታስቦ የተዘጋጀም ነው። ከዚህ በፊት የተማሪዎች መረጃ በተለያየ መንገድና በወረቀት ላይ ይያዝ ስለነበር የአሰራር መጉላላት፣ የመረጃ መበታተንና አስተማማኝ የመረጃ እጥረት ችግሮችም ነበሩ። የፋይዳ መታወቂያ ደግሞ እነዚህን ችግሮች በመፍታት የተማሪዎችን ማንነት፣ የትምህርት ማስረጃና ሌሎች መሰረታዊ መረጃዎችንም በአንድ ወጥ ዲጂታል ስርዓት ውስጥ ለማስቀመጥም ያለመ ነው። ይህ በቀጣይ የተማሪዎችን ውጤትና እድገት በሀገር አቀፍ ደረጃ ለመከታተል፣ የአስተዳደር ስራን ለማቀላጠፍና የትምህርት አሰጣጡን የበለጠ ውጤታማ ለማድረግ ትልቅ አስተዋጽኦም ይኖረዋል ተብሎ ይታሰባል። በአብዛኛው የመደበኛ ትምህርት ቤቶች ውስጥ የስልክ አጠቃቀምን የሚመለከት አዲስ ደንብ እየተተገበረ ሲሆን ይህ እርምጃ የተወሰደበት ምክንያት የትምህርት ጥራትን ለማሻሻል ያለመም ነው። በክፍል ውስጥ ስልክ መያዝ የተማሪዎችን ትኩረት ከመማር ማስተማር ሂደቱ እንዲበተን ከማድረግ ባሻገር ተማሪዎች ተገቢ ባልሆነ ይዘት ላይ ጊዜ እንዲያጠፉም ያደርጋል። በተጨማሪም የስልክ አጠቃቀም በፈተና ወቅት ስርቆት እንዲፈጠርና የትምህርት ቤቶችን ሕግና ደንብ እንዲጣስ ዋነኛ ምክንያትም ነው። ሌላኛው ዋነኛው ምክንያት ደግሞ እንደ cyber bullying ያሉ ማህበራዊ ችግሮችን ለመቀነስ ያለመም ነው። በመሆኑም የስልክ መከልከሎች ዋና ዓላማዎች ተማሪዎች በትምህርታቸው ላይ ብቻ እንዲያተኩሩ መርዳት፣ ጤናማ የማህበራዊ ግንኙነት እንዲፈጠር ማበረታታትና የትምህርት ጥራት ለማረጋገጥም ነው። ወላጆች ልጆቻቸውን ይህንን ደንብ እንዲያከብሩ በማድረግ የትምህርት ጥራት ማሻሻያ ጥረት ውስጥ የበኩላቸውን አስተዋጽኦ እንዲያደርጉም ይጠበቃል። የትምህርት መጀመሪያና የወላጆች ሚና የ2018 የትምህርት ዘመን ምዝገባዎችን በማጠናቀቅ ላይ ሲሆን የመማር ማስተማር ሂደቱ በቅርብ ቀናት ውስጥ እንደሚጀመርም ይጠበቃል። ለትምህርቱ ስኬት ዋነኛ ተዋናይ ተማሪው ሲሆን ወላጆችም ልጆቻቸውን በቤት ውስጥ በመደገፍ፣ የስልጠናና የመማሪያ ቁሳቁስ በማዘጋጀት እንዲሁም ከትምህርት ቤት አመራሮች ጋር በቅርበት በመስራት የየራሳቸውን ሚና መወጣት እንዳለባቸውም ተጠቁሟል። በአጠቃላይ የዘንድሮ የትምህርት ዘመን ጤናማና ምርታማ እንዲሆን የሁሉም አካላት ትብብር ወሳኝ ነው። ክቡራትና ክቡራን የማራኪ ፕሬስ ተከታታዮች፣ የተከታተላችሁት መረጃ ይህንን ይመስል ነበረ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ በደህና ቆዩን።